አለኝ ባንተ። ላታደርግ ላትፈጽም ቃል አትገባም አንተ። ይሆናል፣ ይሳካል፣ እምነት አለኝ ባንተ።
ተባረኩልኝ። Thank you። እንደገና እየገባችሁ ስላላችሁ
አላንገራግርም ይሆናል ወይ ብዬ፣ አማራጭ አላይም ቃሉን ወዲያ ጥዬ። አደርጋለሁ ካለ ጌታዬን ልመነው፣ በትዕግስት ልጠብቅ አንድ እሱ በቂ ነው፣ ጌታዬ በቂ ነው። ላታደርግ ላትፈጽም ቃል አትገባም አንተ። ይሆናል፣ ይሰምራል፣ እምነት አለኝ ባንተ።
Say ሃሌሉያ። Say እግዚአብሔር ትልቅ ነው። የተናገረውን ሊያደርግ ይተጋል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። Say ሃሌሉያ።
እኔ አምነዋለሁ ሌላ ሌላ ላይ
ሌላ ሌላ ላይ አልሰማም።
ምንም ቢዘገይም መምጣቱ አይቀርም።
መምጣቱ አይቀርም።
የተናገረኝ አንድ ቀን ያደርጋል። ላይፈጽም ላይሰራ መቼ ቃል ይገባል? ልመነው ሰርቶ ያሳየኛል።
Say እመን።
ላታደርግ ላትፈጽም ቃል አትገባም አንተ። ይሆናል፣ ይሰምራል፣ እምነት አለኝ ባንተ።
ሰላም፣ ሰላም፣ ሰላም። እንደገና በጣም ደህና ነኝ፣ እግዚአብሔር ይመስገን። Say ሃሌሉያ። ደስ የሚል ጌታ አለ። ክብር ለኢየሱስ ይሁን። እግዚአብሔርን ስናስበው ደስ ሊለን ይገባል። የሚወደድ ማንነት ያለው፣ ሃሌሉያ፣ የሚናፈቅ ማንነት ያለው።
ቃል ያለኝ ሰው እኮ ነኝ፣ ለምን ቆስላለሁ? በሆነው ባልሆነው ለምን አዝናለሁ?
ኢየሱስ።
መኖሪያዬ ላይ ሀገሬ በሰማይ፣ ጊዜያዊ ነኝ በዚህ ቆይታ የሲታይ፣ ቀን አሷን እሱን ሄጄ እንዳይ።
Say
ጊዜያዊ፣ ጊዜያዊ ነኝ በዚህ ምድር ላይ።
ጊዜያዊ ነኝ በዚህ ምድር፣ ጊዜያዊ።
እንግዳ፣
እንግዳ ነኝ።
እንግዳ ነኝ በዚህ ምድር ላይ።
ለዘላለም አላረግም።
አንድ ቀን ሁሉ አልፎ ሲሄድ ወደ ላይ ደስታዬ አምላኬን ፊት ለፊቱ ሳይ።
አንድ ቀን ሲሄድ ወደ ላይ ደስታዬ
ጊዜያዊ፣ ጊዜያዊ ነኝ በዚህ ምድር ላይ፣ እንግዳ፣
ይመጣል አባባ።
እንግዳ ነኝ በዚህ ምድር ላይ።
እንግዳ ነኝ በዚህ ምድር ላይ።
አንድ ቀን ሁሉ አልፎ ሲሄድ ወደ ላይ ደስታዬ።
Say እንዴት ነው የምትናፍቁት ይህንን ንጉስ? እንዴት ነው የምትናፍቁት ወገኖቼ? በክብር በደመና ሲመጣ፣ ወይኔ በክብር በደመና ሲመጣ፣ ወይኔ ጌታ ሆይ ንስሐ ሳልገባ ነው የምንለው ወይስ ናልን ናልን ሙሽራዬ ናልን የምንወድህ ናልን ጌታችን ናልን እንዴት ነው የምንለው? እስቲ ራሳችንን እንገምት።
በኃይል በክብር በማስፈራት ይመጣል ንጉሳችሁ ሲባል ወይኔ ጌታ ሆይ ረረረረ ለንስሐ ሞት አብቃን ነው የምንለው እንደ ሰነፎቹ እ? ወይስ ሙሽራዬ ሲመጣ ጽድቅን ለብሼ፣ ቅድስናን ለብሼ፣ እምነትን ለብሼ የናፈኩትን ጌታ ዛሬ በመንፈስ ከዛ በአይን ላየው የኔን ጌታ እንዴት ይዘጋጃችሁ ነው ያላችሁት? እንዴት እየሆናችሁ ነው ያላችሁት? እንደ ዘላለም ነዋሪ አንዳንዶቻቸውማ በቃ የሚሞቱም የሚሄዱም የሚጠሩም ስራ ያለባቸውም አይመስሉም። ስራ ያለባቸው አይመስሉም። ከዚች ዓለም ጋር ጥብቅ ብለው በቃ ወገኖቼ መጻተኞች ነን፣ እንግዶች ነን። ኢየሱስ ክርስቶስ ጌታ ነው። አገር አለን፣ መንግስት አለን። ሃሌሉያ። በቃ ጌታን በቃ ጌታ I don't know፣ እውነቴን ነው የምላችሁ፣ more ወደ እግዚአብሔር መንፈስ ስትጠጉ በቃ ይናፍቃችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። የሚናፍቃችሁ ነገር ምንድን ነው? የሚናፍቅ ማንነት ያለው እኮ ይሄ ቅዱስ የሆነ አባትና አምላክ እግዚአብሔር ብቻና ብቻ ነው። ሃሌሉያ። ስለዚህ በመሀል ኢንተርኔት ይቆራረጣል ይቆራረጣል ስትሉ ነው የገባሁት። ቅድም ጸልየን ነበረ። የገባችሁ ሰዎች ጌታ ዘመናችሁን አብዝቶ ይባርክ። ይሄ መልእክቱ ለሆነ ሰው መስማት ያለበት ነፍስ ብቻ የምትሰማው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። አሁን ደግሞ ጌታ ሆይ በእውነት ጌታ ኢየሱስ ክርስቶስ እያስተማረ እያለ ወደ ማዶ ሲሻገር፣ ወደ ማዶ እንሻገር ብሎ ለደቀ መዛሙርቶቹ ሲናገር ከሰሙ ህዝቡ በእግር ይቀድሙታል፣ አልፈው ይጠብቁታል። አያችሁ፣ የሚወደድ ማንነት ያለው ጌታ፣ ጌታ ኢየሱስ ክርስቶስ ወደ ማዶ ተሻግሮ ሲሄድ ህዝቡም ውር ብሎ ይሄዳል። እዚህ ጋር የመጣችሁ ውር ብላችሁ ኢየሱስን ፍለጋ ስለሆነ ኢየሱስ ክርስቶስ ዘመናችሁን አብዝቶ ይባርክ። ጌታ ኢየሱስ ክርስቶስ በመንፈስ በዚህ አልፎ እንደሚናገራችሁ፣ በዚህ አልፎ እንደሚፈውሳችሁ፣ በዚህ አልፎ ነፃ እንደሚያወጣችሁ፣ እንደሚያጽናናችሁ ስላወቃችሁ ነው። ኢንተርኔቱ እምቢ ቢልም ልክ ጌታ ኢየሱስ ክርስቶስ ወደ ማዶ እሻገራለሁ ሲል boat የሌለው፣ መርከብ የሌለው፣ bike የሌለው፣ መኪና የሌለው አይቀርም፣ ይሮጣል። ልክ እንደ ዘኪዎስ ዛፉ ላይ እንደወጣው አያችሁ። የልባችሁ ፍለጋ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። እኔ ጋር ምንም ነገር የለም። ኢየሱስን ፈልጋችሁ ነው አሁን ኢንተርኔቱ ሲበላሽ ደግሞ ተመልሳችሁ የገባችሁት። በእውነት እግዚአብሔር ይህንን ያያል። እግዚአብሔር ያውቃል ሁሏንም ነገር፣ የሰዎች motive ኦች ፍለጋቸው እግዚአብሔር ከጥልቅ ከውስጥ ያውቃል። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ ይሄ መልእክት እንዳይተላለፍ የሚያደርገው ክፉ በክርስቶስ ኢየሱስ ስም ተወጋ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዛሬ ደግሞ ተናገረን። በዚህ ቃል ላይ ቆሜ እንድጸልይ ነው። ትንቢታዊ ቃል ነው ምነግራችሁ። ኢየሱስ ክርስቶስ ጌታ ነው። ለራሴ አሜን ብዬ ዘልዬ የተቀበልኩት ነው በማለዳ። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ለህዝቡ ራርቷል። የእግዚአብሔር ርስቱ ምንድን ነው ሲል ህዝቡ ነው ይላል። አንቺ ቅዱስ ህዝብ ነሽ። ለምን? ለርስቱ የተለየሽ የተመረጥሽ ምርጥ ወገን ነሽ። እንደ ምርጥ ራስሽን አስቢ። ምርጥ ነኝ በይ። እኔ እንደ አሁን በቃ አሁን እለት እለት መንፈሳዊ ነገር በጨመረ ቁጥር እንደ አምባሳደር፣ እንደ አንድ መንግስት አምባሳደር ከላይ ብቻ ሳይሆን ከውስጥ ጭምር መንፈሳዊ ህይወቴን shape እያስያዝኩት መጣል ያለብኝን ነገር እየጣል እለት እለት ነው የምናድገው። እለት እለት ነው የምንቀየረው። ገባችሁ? Perfect የለም። Perfect የሆነው የእግዚአብሔር መንፈስ ወደ ህይወታችን ስናስገባው አላስፈላጊን ነገር እየጣልን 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 ወደ ሙላቱ እንደርሳለን ወገኖቼ። ስለዚህ ክብር ለሰማይ አምላክ ለእግዚአብሔር ይሁን። አገር እንዳለኝ፣ መንግስት እንዳለኝ፣ የምናፍቀው፣ የማመልከው፣ የሚሰማ፣ የሚመልስ፣ ዳግም የሚመጣ መልካም የሆነ አባት እንዳለኝ አምኜ ለዛ መንግስት ለመስራት እሯሯጣለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ዛሬ ማለዳ ላይ ጠዋት በማለዳ የሆነ ቦታ እሄድ ነበረና እየሄድኩኝ ያለ ጌታ በጣም ብዙ ብዙ ድምፆችን ወደ እኔ ያመጣና ነበረና በዚህ ማለዳ በጣም እግዚአብሔር ዘመኑን አብዝቶ ይባርክ። ፓስተሬ ከኢትዮጵያ አደገኛ መልእክት ለእኔ አመጣልኝ። ኢየሱስ ክርስቶስ ጌታ ነው። የሰማይ አምላክ እግዚአብሔር። እኔ እግዚአብሔር ሲመክረኝ፣ እግዚአብሔር ሲገስጸኝ፣ እግዚአብሔር ይህንን አቁሚ ሲለኝ፣ እግዚአብሔር በዚህ መንገድ ሂጂ ሲለኝ ደስ ነው የሚለኝ። በቃ መልካም መልካሙን ብቻ ለምን እኔ ላይ እግዚአብሔር አላወጣም አይደለም እና በማለዳ እግዚአብሔር የሚገርም ጊዜ ነበረን ከፓስተሬ ጋራ። ፓስተሬ ከኢትዮጵያ ደውሎልኝ ጌታ የተናገረውን መልእክት ነግሮኝ ጸልዮልኝ ተለያየን። ከዛ በኋላ የሆነ ቦታ ፈጠን ብዬ መሄድ ስለነበረብኝ እዛ እየሄድኩኝ እያለ የጌታ መንፈስ መለቀቅና መልቀቅ ሆነ የሚል ድምፅ መጣ ወደ እኔ ጋር። ሃ ሄይ ኢየሱስ ክርስቶስ ጌታ ነው። መለቀቅና ምን መልቀቅ፣ መለቀቅ ለሚሆነው ለተባለው ነገር የተያዘባችሁ ነገር አለ ማለት ነው። የተያዘ የራሳችሁ የሆነ፣ ራሳችሁ የለፋችሁበት፣ ያለ ጽድቅ የተነጠቃችሁበት፣ ያለ ፍርድ የተወሰደባችሁ ነገር የእናንተ ነገር ሆኖ የተነጠቃችሁት ያልተለቀቀላችሁ ነገር አለ የምትጠብቁት። ጌታ ምን አለኝ? መለቀቅና መልቀቅ ሆነ። ነገራችሁ ስለተያዘ አምልኳችሁ የተያዘ ሰው፣ ነገራችሁ በምድር ላይ በቃ የሆነ ነገራችሁ ጌታ ሆይ ያለ ጽድቅ ነገሬ ተወስዶ፣ ያለ ጽድቅ ነገሬ ቆሞ፣ አንተን አንተን እያልኩ ለአንተ እየሰጠው እንደዛና እንደዚህ ነገር እንዴት ሆነ ብላችሁ ለማምለክ ያልተለቀቀላችሁ፣ ያልተለቀቃችሁ፣ ለማመስገን ያልተለቀቃችሁ፣ ለቅድስና ራሱ ያልተለቀቃችሁ፣ ዛሬ እግዚአብሔር ሁለት ነገር ሆነ አለ። ላክሬቬሌቤዤዴሌቦሮቦሳ ላፕሬማንቲያር ኢየሱስ ክርስቶስ ጌታ ነው። ይሄ ትንቢታዊ ቃል ነው። አሜን ብለህ ስትወስድ አካል ለብሶ ይመጣል። አሜን ቃሉ ሕያው ነው ስትል በህይወት ላይ ሕያው ሆኖ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወደዛ በሸለቆ ወደ ተጠራቀሙ አጥንቶች ሲልከው ያንን ባሪያ ካሳየው በኋላ በህይወት ይኖራሉ ሲል አንተ ታውቃለህ አለው እግዚአብሔርን። እግዚአብሔር አውቆ እንጂ የሚናገር ሞቅ ብሎት የሚናገር አምላክ አይደለም። አይቶ አውቆ መዝኖ ወስኖ እግዚአብሔር ይናገራል። ከዛም በኋላ ምን ያደርጋል? አካል ለብሶ ያመጣል። ምን ላለ ሰው? ላመነ ሰው። ብታምን ይሆንልሃል፣ እመን እንጂ አትፍራ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እምነታችሁን ሊወስድ እንዳታምኑ የሚያደርጋችሁ፣ የጥርጣሬን መንፈስ የሚጨምርባችሁ፣ የጥርጣሬን ድምፅ ወደ እናንተ የሚያመጣው ክፉ ዘንዶ ዛሬ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በትንሣኤው ኃይል በኢየሱስ ስም ይወጋ። አጉረምራሚና ተስፋ ቆራጭ ሕዝብ የእግዚአብሔርን ማዳን አያይም። ኢየሱስ ክርስቶስ ጌታ ነው። እስራኤላውያኖች ተስፋ ይቆርጡ ነበር። እስራኤላውያኖች ያጉረመርሙ ነበር። ስለዚህ ወገኖቼ ሴጣን ደግሞ ይሄን እንድታደርጉ ነው የሚለው። ዛሬ ግን በዚህ ቃል ላይ ቆሜ እጸልያለሁ። እግዚአብሔር የማታውቁትን ኃይለኛ ድንቅ ነገር ያደርጋል። እናንተ የማታውቁት ነገር ኃይለኛ የሚሆነው በዚህ ቃሉን አምናችሁ ስትቆሙ ስትቀበሉ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለሚያምን ሁሉም ይቻላል። እመን እንጂ አትፍራ። ብታምኚ የእግዚአብሔርን ክብር ታይ ዘንድ አልነገርኩሽም ወይ እንደብሎ እንደተጻፈ ዛሬ የጌታ መንፈስ ይነግራችኋል። መለቀቅና መልቀቅ ሆነ። በእኔ area መለቀቅና መልቀቅ ሆነ። የኔን ራዕይ፣ የኔን እግዚአብሔር የሰጠኝን ሀሳብ፣ እግዚአብሔር የሰጠኝን አጀንዳ፣ እግዚአብሔር የሰጠኝን አገልግሎት አንቆ ሊይዝ በሰውም በወሬ በነገር በተለያየ በ financial አንቆ አይሆንም የሚለውን እግዚአብሔር አስጠንቅቆት መለቀቅ ሆነ። እኔ ደግሞ አልያዝም። ተለቀኩኝ፣ ተለቀቀ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አምልኮ ተለቀቀ፣ ምስጋና ተለቀቀ፣ አገልግሎት ተለቀቀ። Continue። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኖቼ ዛሬ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ በዚህ ማለዳ ላይ መለቀቅና መልቀቅ ሆኗል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። የኛ አምላክ ታሪክ የሚያውቀው፣ ዓለም የሚያውቀው፣ መጽሐፍቶች የሚያውቁት፣ ትውልድ የሚያውቀው፣ ፍጥረት የሚያውቀው አምላክና አባት ነው። ለምን ቢባል ሰው እግዚአብሔር የለም ብሎ እንኳን ቢል የኤርትራ ባህር እንደተከፈለ፣ የኤርትራ ባህር ተከፍሎ እስራኤላውያኖች ዮርዳኖስን እንደተሻገሩ ዓለምም ሰይጣንም ስጋ ለባሽም እያንዳንዱ ነገር ያውቁታል። ገባችሁ? ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚታወቅ ታዋቂን አምላክ ነው የምናመልከው። ዛሬም ድንቅ የሚሰራ፣ ዛሬም ስሙ የሚፈውስ፣ ዛሬ ስሙ ሕያው የሆነ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ሕያው የሆነ አምላክ ስለምናመልክ የእናንተን ነገር ሙታን መንደር አትፈልጉት። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ያድናል። ኢየሱስ ክርስቶስ ያድናል። ስለዚህ ዛሬ የእናንተ በጽድቅ የሰራችሁት ነገር የተቀማባችሁ፣ በጽድቅ በየዋህነት ሰጥታችሁ ነገራችሁ የተቀማ፣ በጽድቅ እያገለገላችሁ ያልተለቀቀላችሁ፣ በሚገባ በእውነት እግዚአብሔር ሆይ ይሄ እኮ የሚገባኝ ነገር ነው። ላክራ ማንታራባ ዤዳ ላቦሮቦሳ ላይ ፕሬሜንታ በኢየሱስ ስም ተለቀቀ፣ በኢየሱስ ስም ተለቀቀ፣ በኢየሱስ ስም ተለቀቀ፣ በኢየሱስ ስም ተለቀቀ። ለአንቺ መለቀቅ ሆነ በጌታ በኢየሱስ ክርስቶስ ስም። ለአንቺ ተለቀቀ በጌታ በኢየሱስ ክርስቶስ ስም። ነገርሽ ተለቀቀ። አንቺም ልታመልኪ መንፈስሽ ተለቀቀ። መልቀቅና መለቀቅ አያችሁ። መልቀቅና መልቀቅ ማለት አንዱ የእናንተን ነገር ይዞታል። የለሽም፣ አይሆንም፣ አይመጣም፣ አይሳካም፣ አይሄድም። በተያዘ ነገር ደግሞ አንቺ ምን ብለሻል? ተለቀሽ ማምለክ አቅቶሻል። ተለቀሽ እግዚአብሔርን ማክበር አቅቶሻል። ተለቀሽ አንቺ እግዚአብሔርን መቀደስ አቅቶሻል። ዛሬ ግን ሁለት ነገር ይሆናል፣ መልቀቅና መለቀቅ። ላክራባዣ ዳላቦሮቦሲያ በጌታ በኢየሱስ ክርስቶስ ስም የወገኖቼን ነገር የያዘው ክፉ በኃይልም ቢሆን እግዚአብሔር ሆይ ከፈርዖን እጅ እንዳስለቀካቸው ዛሬ በጌታ በኢየሱስ ስም በጨለማው ዓለም በክፉ፣ በእርግማን፣ በአስማተኞች፣ በጠንቋይ፣ ቅድስና በማጣት የተለያየ ነገራቸው የተወሰደ ዛሬ በናዝሬቱ ጌታ በኢየሱስ ስም በዚህ ትንቢታዊ ቃል መልቀቅና መለቀቅ ስለሚሆን አመሰግንሃለሁ። ከሰማይ ይሄ ቃል ስለተፈረደ፣ ከሰማይ ይሄ ቃል ስለመጣ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ነገር ሁሉ ስለሚለቀቅ አባት ሆይ አመሰግንሃለሁ። የያዘው ክፉ ስለሚለቅ፣ የያዘው ክፉ ስለሚለቅ ኢየሱስ ክርስቶስ ጌታ ነው። ነገራችሁ መለቀቅ ያለበት ነገር የተያዘባችሁ ዛሬ በጌታ በኢየሱስ ስም ተለቀክ በሉ። ዛሬ ወገኖቼ እመኑ። ተለቃችሁ አሁን አምልኩ። ተለቃችሁ አሁን እግዚአብሔርን ለማክበር ተነሱ። ተለቃችሁ ለእግዚአብሔር ቅድስና ስጡ። ወገኖቼ በምስጋና ስር ድል አለ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለምና። Hey፣ ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወገኖቼ አስረግጬ እናገራለሁ። ሞቶ ያልቀረው የትንሣኤው ባለቤት፣ የትንሣኤው ንጉሥ መለቀቅና መልቀቅ ይሆናል አለ። መልቀቅና መለቀቅ ይሆናል። ኢየሱስ ክርስቶስ ጌታ ነው። ዛሬ ጠላት የያዘውን ነገር በኢየሱስ ስም ለቆታል። በጌታ በኢየሱስ ስም ጤናችሁ ቢሆን ተለቋል። የሚያስፈልጋችሁ ነገር ግን በጽድቅ የሆነ፣ ግን የሚያስፈልጋችሁ ግን important የሆነ፣ አቤቱ እግዚአብሔር፣ እግዚአብሔርን የሚያከብር ነገር ሳይሆን እግዚአብሔርን የሚያከብረው ነገር በጌታ በኢየሱስ ክርስቶስ ስም ተለቀቀ። ኢየሱስ ክርስቶስ ያድናል። ፍሬወይኒ፣ inbox me please your contact። እሺ፣ ስጨርስ contact አደርግሻለሁ በ inbox። ሃሌሉያ። መልእክታችሁ ነው፣ የብዙዎቻችሁ መልእክት ነው። እውነቴን ነው። ጌታ ልክ drive አድርጌ ስመለስ ጌታ ምን አለኝ? መለቀቅና መልቀቅ ሆነ አለኝ ጌታ። ኢየሱስ ክርስቶስ ጌታ ነው። ወዲያውኑ ጌታ ሆይ አመሰግንሃለሁ ብዬ ከእግዚአብሔር ቃል ፍለጋ ገባሁኝ። ዛሬ ወገኔ ተለቀቀ በሉ። የተያዘባችሁ ክፉ የያዘ፣ መርገም የያዘ፣ ጠላት የያዘው፣ እናንተ በማጉረምረም ራሳችሁ ያስያዛችሁት በጌታ በኢየሱስ ክርስቶስ ስም ተለቀቀ፣ ተለቀቀ። በጭንቅም ቢሆን ይለቃታል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱ ንጉሥ ነው። ሃሌሉያ! መለቀቅ ሆነ። ዛሬ እግዚአብሔር ሆይ ነገር ከእጃቸው ላይ ስለሄደ፣ ነገር ወደ ህይወታቸው ስላልመጣ፣ አምልኮ ያቆሙ፣ እግዚአብሔር ሆይ ቅድስናን ያቆሙ፣ አንተን መፈለግ ያቆሙ፣ ዛሬ በጌታ በኢየሱስ ስም የአምልኮ ተለቀው የሚያመልኩበት ጸጋ እንዲለቀቅላቸው፣ ፊትህን እንዲፈልጉ፣ በምስጋና ስር ነው ድል ያለው። እግዚአብሔር ሆይ ፊትህን ስናይ ነው የምንበረታው። በጌታ በኢየሱስ ስም የሚያበረታ መልአክ እንዲለቀቅላቸው በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩኝ። መለቀቅ ይሁንላቸው። በጌታ በኢየሱስ ስም መሰዊያቸው ይታደስ። በመሰዊያው ላይ እሳቱ ይንደድ ተብሎ እንደተጻፈ፣ መጸለይ እየፈለጉ ግን ጌታ ሆይ ያቃታቸው፣ ማንበብ እየፈለጉ ያቃታቸው፣ እግዚአብሔር ሆይ በተለያየ ነገር ልባቸው የደከመ፣ ልባቸው የዛለ፣ ዛሬ ግን መነሳት ሆነላቸው በጌታ በኢየሱስ ክርስቶስ ስም። መነሳት መለቀቅ በጌታ በኢየሱስ ስም ሆነ። በናዝሬቱ ጌታ በኢየሱስ ስም ወጥመድ ተሰበረ። እህቶቼ ወንድሞቼም አመለጡ። ወጥመድ ተሰበረ፣ እኔም አመለጥኩኝ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ወጥመድ የተሰበረ ሆነ። አለማምለክ ወጥመድ፣ አለመቀደስ ወጥመድ፣ እግዚአብሔርን አለመጠበቅ ወጥመድ፣ ተስፋ መቁረጥ ወጥመድ ዛሬ በጌታ በኢየሱስ ስም በሰማያዊ በበቀል እሳት የተበላ ሆነ። የጌታዬ መንፈስ እንደተናገረው፣ የንጉሴ መንፈስ እንደተናገረው፣ ሃሌሉያ። የጌታ መንፈስ አሁንም አስረግጬ ነግራችኋለሁ። ነገር ተለቀቀ፣ ነገሩን ለቀቀ። የተያዘ መልቀቅና መለቀቅ፣ መልቀቅና መለቀቅ ሆነ አለ። የተያዘባችሁ ነገር፣ ጠላት የያዘው፣ ጠላት ያነቀው፣ ሟርተኛ ያነቀው፣ ደጋሚ ያነቀው፣ ብዙዎቻችሁ ራሳችሁ ታውቃላችሁ። በጸሎት ብዙ ነገራችሁ እንደተለቀቀ እውነቴን ነው የምላችሁ። በዚህ ማለዳ ጌታ ምን አለኝ? መልቀቅና መለቀቅ ሆነ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንድ ሰዎች ጌታ በጣም የገባቸው በሚገርም ሁኔታ ነገራቸውን ጠላት ይዞ የራሳቸው የሆነውን ነገር እንኳን ጠላት ቀምቶባቸው ወገኖች አምልኮ ያላቆሙ፣ ጸሎት ያላቆሙ ብርቱ የሆኑ ጀግኖ እህቶች አሉኝ። በጣም የማውቃቸው የራሳቸው የሆነውን ነገር ጠላት ከእጃቸው ወስዷል። አይሆንም ብሏል። አፍ አውጥቶ አስዋሽቷቸዋል። ግን ይገርማቸዋል፣ የተቀበሉት ከእግዚአብሔር እንደሆነ ስላወቁ ከእግዚአብሔር ጋር ሳይጣሉ እየጸለዩ በመሰዊያቸው ላይ እንደውም ትናንትና ነገሩ በእጃቸው ካለ ይልቅ ነገራቸው ከእጃቸው በወጣ ሰዓት አምልኳቸው የቀጠሉ ሰዎችን አውቅ ነበረ። ምስጋናቸው የቀጠሉትን ሰዎች አውቅ ነበረ። ዝማሪያቸው የቀጠሉትን ሰዎች አውቅ ነበረ። የሚገርማችሁ ነገር አንዲት አስገራሚ ምስክርነት አላት። አንድ ቀን ትመጣና ትመሰክር ይሆናል። ለህይወታችሁ አስገራሚ ምስክርነት። ነገር ከእጇ ተወስዶ የራሷ ነገር እኮ ነው፣ የራሷ right የሆነ እግዚአብሔር የሰጣት ነገር ከእጇ ተወሰደ፣ ከእጇ ወጣ። ከእጇ የወጣው ነገር ራሱ ሲጠየቅ no አልፈልግም አለ። በቃ ራሱ no አለ። የሚገርማችሁ ያቺ ሴት ግን መሰዊያው ላይ እሳቱን ዕለት ዕለት ታነድ ነበረ። ውሸታሙ ጠላት የዋሸኝን አልቀበልም ብላ አምልኮ ታመልክ ነበረ። ከበፊቱ ይልቅ አምልኮ ጨመረች። ከበፊቱ ይልቅ እሳቱን ጨመረች። ከበፊቱ ይልቅ እምነትን ጨመረች። ከበፊቱ ይልቅ በቃ ልነግራችሁ አልችልም፣ ማመን እስኪያቅተኝ ድረስ። እግዚአብሔር ግን እንድትናገረው የያዘውን አስለቀቀውና ወጥቼ ሄጃለሁ ያለው ነገር ተመልሶ በእጇ ገባ። ይሄ ምንድን ነው? ስፍራዋን ባለመልቀቋ። በቅርብ ጊዜ ትመሰክራለች። አስደንጋጭ ምስክርነት። ላክራባሻ ታላዶሮቦሲያ። ኢየሱስ ክርስቶስ ጀግና አምላክ ነው። እርሱ ብቻ ሲናገር፣ እሱ ተናግሮሽ አንቺ ተነስተሽ እልም ካልሽ የትም አታገኝም። የትም የምታገኘው ነገር የለም። ከመሰዊያው እንዳትጣጭ፣ ከአምልኮ እንዳትጣጭ፣ ከእግዚአብሔር ጸጋ እንዳትድጎይ። ይህ ነገር እንኳን ቢሄድ የሆነ እውነት የሆነ መልስ ይዞ ቢመጣ ግን እግዚአብሔር የተናገረውን ቃል ብቻ ይዘሽ ቁጭ ማለት ነው። ነገሩ እኮ የሚታይ ነው፣ የሚዳሰስ ነው። አቤት ጉድ የሚያስብል ነው። ጉድ በተባለበት ኧረ ጉድ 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 አንጎዳጎደው አንጎዳጎደው አንጎዳጎደውና መጣ ደግሞ የሚያስብል ነገር እግዚአብሔር አደረገ። Wow! ኢየሱስ ክርስቶስ ጌታ ነው። በጊዜው ልጅቷ ስትመሰክር ትሰማላችሁ። እኔ ለራሴ እግዚአብሔር አስገረመኝ። እኔ ለራሴ እግዚአብሔር አስደነቀኝ። እኔ ለራሴ እግዚአብሔር አቤት ለጠበቁት፣ አቤት ለጠበቁት፣ አቤት ለታገሱት፣ አቤት ይችላል ያሉት፣ አቤት ለተቀደሱለት፣ አቤት መሰዊያው ላይ እሳቱን ለሚያነዱ፣ አቤት ጌታ ባል ብሄድ ዝም ብዬ ነው ማመልክ፣ ልጅ ብሄድ ዝም ብዬ ነው ማመልክ፣ ስራ ብሄድ ዝም ብዬ ነው ማመልክ፣ መልክ ብሄድ ዝም ብዬ አመልክሃለሁ። መልኬ አንተ ነህ፣ ልጄም አንተ ነህ፣ ሁሉ ነገር አንተ ነህ። ልጅ ባይኖረኝ ልጅ ሆነ ለእኔ እኮ ተሰጥቷል። ልጁን ሰጠ ተብሎ ተጽፏል። ልጅ ጌታ እኮ ሁሉ ነገራችን ነው። ልጅ ሁን አንድ ልጁን ሰጠ የተባለ ጌታ አንተን ጠብቃለሁ ካለ እግዚአብሔር የተቀማውን ነገር ከእጃችሁ እኮ ተቀሞቶ እኮ ተወስዶ አንድ ሰው እጅ ነው ያለው። ነገራችሁ እኮ ቅምት ብሎ ተደርጎ የሆነ አንድ ሰው እጅ የማይገባ እጅ ውስጥ ገብቷል። ግን የእግዚአብሔር የሆነ እግዚአብሔር ለእናንተ የሰጠ ወይኔ ወሰድከው። አዎ ስንት ወር ነው? 6 ወር ሞላ። ስንት ነው? አመት ነው ነው። አዎ በቃ ስለዚህ ምን ችግር አለ? እሱ ከወሰደውማ በቃ እኔ right አለኝ ወደ ሌላ ለመሄድ ሳይባል እግዚአብሔር ለእኔ የሰጠውን ጠላት በምን በኩል ባለማወቅ በኩል ወስዶ ሊሆን ይችላል እና የሰውየውም የሴትዮዋም ወይ ነገሮች እምነት መድከም ሊሆን ይችላል ብሎ አንደኛው part በእግዚአብሔር ወገን ቆሞ እግዚአብሔር ይችላል ካለ እግዚአብሔር ከተቀማው ነገር ላይ ጊዜን ቆጥረው አንተ ያልተገባህን ነገር ወስደህ ታስቀምጥ ዘንድ ምንድን ነው? ይሄ ሁሉ የሆነው የኔ ታምር የኔ የእግዚአብሔር ክብር ይገለጥ ዘንድ ነው ብሎ ቀምቶ አምጥቶ ለባለቤቱ ይሰጣል። ስለዚህ ጌታ ምን አለኝ በዚህ ማለዳ? መለቀቅና መልቀቅ ሆነ ዛሬ አለ። ኢየሱስ ክርስቶስ ጌታ ነው። መለቀቅ ዛሬ እኔ ስለተለቀቅኩኝ፣ በመንፈስ ስለተለቀቅኩኝ፣ በመንፈስ መለቀቅ ስለሆነልኝ ዛሬ መጥቼ ላገለግል ችያለሁ። ኢየሱስ ክርስቶስ ጌታ ነው። የምሰማቸው ነገሮች፣ በዙሪያ ያሉ ነገሮች፣ እያንዳንዱ ነገሮች እኮ ለምንድን ነው ይሄን ነገር ጊዜ ሰጥተሽ የምታደርጊ ብሎ ሊሉኝ ይችላሉ። ሰዎች ሊነሱብኝ ይችላሉ። ስድብ ጥግብ እያደረጋችሁ ጌታ ኢየሱስ ዘመኑን አብዝቶ ይባርክ። ጠዋት ዮናታን ሲያገለግል ሰምቻለሁ። ገባችሁ? አገልግሎት ማለት ሰዎች ስድብን እየጠገቡ የሚያገለግሉበት የእግዚአብሔር አጀንዳ ነው። ገባችሁ?
ዛሬ ግን መለቀቅ ስለሆነልኝ፣ ዛሬ መለቀቅ ስለሆነልኝ እግዚአብሔር ረድቶኝ ላገለግል መጣሁኝ። መንፈስ ቅዱስ ረድቶኝ እዚህ ጋር መጣሁ፣ መለቀቅ ስለሆነልኝ። ስለዚህ እኔስ እግዚአብሔር እኔን ሲለቀኝ በመንፈስ የኔ ነገር ደግሞ ይለቀቃል። ኢየሱስ ክርስቶስ ጌታ ነው። የኔን ነገር የያዘ፣ ለእኔ እግዚአብሔር የመደበውን ነገር ጠፍሮ የያዘ ማንኛውም ነገር ሳይወድ በግድ ይለቃል። ስለዚህ ጌታ ምን አለኝ? መልቀቅና መለቀቅ ሆነላቸው በይ ለህዝቤ አለ። ዛሬ መልቀቅና መለቀቅ፣ ያለ ጽድቅ የተቀማችሁት ነገር፣ ያለ ጽድቅ የተወሰዳችሁ ነገር፣ ያለ ጽድቅ ከእጃችሁ የወጣ ነገር ዛሬ ግን በጻድቁ ጌታ መንፈስ በሱ ቃል መሰረት ወደ እጃችሁ በኢየሱስ ስም መጣ። ስታምኑ ነው የሚመጣው። ዝም ብላችሁ ስለሰማችሁ አይደለም። ስታምን ይሆንልሃል። ስታምን ታያለህ። ኢየሱስ ክርስቶስ ጌታ ነው። አምነህ በመሰዊያው ላይ ቆመህ በዛ ነገር ላይ ስታመሰግን፣ በዛ ነገር ላይ ground ይዘህ እግዚአብሔርን ስታከብር አካል ለብሶ በር አንኳኩቶ በአድራሻህና በቀበሌ ይመጣል። ኢየሱስ ክርስቶስ ጌታ ነው። ዝም ብለህ ነገር ፍለጋ የምትንከራተት የምትንከራተቺ አትንከራተቺ። መሰዊያው ላይ ቁጭ ብለሽ ተለቀሽ አምልኪ። ስትለቀቂ ስታመልኪ ኢየሱስ ክርስቶስ ጌታ ነው። የተለቀቀው ማንነት አፈላልጎ ቤቱን ጴጥሮስ መጥቶ መልአኩ እንዲያስለቅቀው መልአኩን ከላከ በኋላ መልአኩ መራው መራውና መልአኩ ዞር ካለ በኋላ ስለተለቀቀ ሄዶ አንኳኳ፣ ለቀቀ በሩ የያዘው። አያችሁ። ስለዚህ ወገኖቼ ዛሬ መለቀቅ ሆኖላችኋል። መለቀቅና መልቀቅ፣ ጠላት ዛሬ የያዘው ነገር ለቋል። እስቲ እግዚአብሔር ቃል እንይ። ዘጸአት ምዕራፍ 3 ላይ፣ ዘጸአት ምዕራፍ 3 ቁጥር 19 ላይ እናያለን። ለእግዚአብሔር እንሰዋ ዘንድ የ3 ቀን መንገድ በምድረ በዳ እንሂድ አሉት። ዘጸአት ታሪኩን ታውቁታላችሁ። ምዕራፍ 3 ላይ ቁጥር 19፣ ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ አለ እግዚአብሔር። ምን አለ? ምን አለ እግዚአብሔር? ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ። እኔም እጄን እዘረጋለሁ፣ በማደርግባቸው ታምራቴ ሁሉ ግብፅን እመታለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ያንተን ነገር የያዘ አላስፈላጊ ግብፅ መንፈስ በጌታ በኢየሱስ ክርስቶስም ይመታል። በጌታ በኢየሱስ ክርስቶስም ይመታል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ጸልይላችኋለሁ መጨረሻ ላይ። ስለዚህ ምን አለ? በጽኑ እጅ ካልሆነ በቀር ትሄዱ ዘንድ በግብፅ ንጉሥ እንዳይፈቅድላችሁ እኔ አውቃለሁ። እኔም እጄን እዘረጋለሁ፣ የማደርግባቸውን ታምራቴን ሁሉ በታምራቴ ሁሉ ግብፅን እመታለሁ። ከዚያም በኋላ ይለቃችኋል። ከተመታ በኋላ ይለቃል። ስለዚህ ዛሬ እግዚአብሔር ጠላትን መትቶታል። ዛሬ እግዚአብሔር ያስጨነቃችሁ፣ ነገራችሁን የያዘ፣ ነገራችሁን ያዘገየ ማንኛውንም ክፉ ዛሬ የጌታዬ መንፈስ፣ ዛሬ የአባትሽ መንፈስ በጌታ በኢየሱስ ምን ብሎታል? መትቶታል። ነገር አካል ለብሶ ወደ እናንተ ጋር እንዳይመጣ፣ ነገር አካል ለብሶ ወደ አንቺ እንዳይመጣ ያደረገውን ክፉ እግዚአብሔር አባትሽ ዛሬ ምን ብሎታል? መትቶታል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ሃሌሉያ! ኢየሱስ ያድናል። ዛሬ መልቀቅና መለቀቅ ይሆናል። መልቀቅና ጠላት ዛሬ ይለቃል። አንቺ ትለቀቂያለሽ። አንቺ ለአምልኮ ትለቀቂያለሽ። አንቺ ለክብር ትለቀቂያለሽ። አንቺ ለምስጋና ትለቀቂያለሽ። ለምን? ዛሬ ጠላት ለቋል። በኢየሱስ ክርስቶስም ምን አለ? ነገር ግን በጽኑ እጅ ካልሆነ በቀረ ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ ያውቃለሁ። እኔም እጄን እዘረጋለሁ፣ በማደርግባቸውም ታምራቴ ሁሉ ግብፅን እመታለሁ። ከዚያ በኋላ ይለቃችኋል። ዛሬ በጌታ በኢየሱስ ክርስቶስም የእናንተን ነገር፣ የኔን ነገር በጌታ በኢየሱስም የያዘው ነገር ዛሬ እግዚአብሔር በመንፈሳዊ ዓለም ላይ በኢየሱስ ስም መታው። በናዝሬቱ ጌታ በኢየሱስ ክርስቶስም መታው። በትንሣኤው ኃይል በኢየሱስ ስም መታው። ተመታ በሉ። ኢየሱስ ክርስቶስ ጌታ ነው። መታው፣ እመታቸዋለሁ። በግብፃውያንም ፊት ለዚህ ሕዝብ ሞገስ እሰጣለሁ። ጠላት ሲመታ ሞገስ ይሰጣል። አንዳንዶቻችሁ ሞገስ ከማጣት የተነሳ የሚያሰራችሁ ኃላፊያችሁ ራሱ ሊያያችሁ የማይፈልጋችሁ ሰዎች አላችሁ። ውይ ተነስቶ እናንተን ሳያችሁ ምርር የሚሉ፣ ተነስቶ እናንተን ሳያችሁ ግሽግሽ የሚሉ፣ የእናንተን ነገር ለማጣመም የሚሮጡ፣ የእናንተን ነገር ለማበላሸት የሚሮጡ፣ ሞገስ አታችሁ ስራ ያጣችሁ፣ ሞገስ አታችሁ ነገራችሁ እዛው ያለ፣ ሞገስ ከማጣት የተነሳ እናንተ ሞገስ ከእግዚአብሔር ፊት ከመፈለግ ይልቅ ሌላ ነገር ነው የምትፈልጉት። ሞገስ የሚባለው ነገር ወደ ነገስታት ቢሮ የሚያስገባ የእግዚአብሔር ክብር ማለት ነው። ነገስታትን ወርቁን እስኪዘረጋለት ድረስ የሚያዘው የእግዚአብሔር ሞገስ ነበር። የእግዚአብሔር ሞገስ ማለት የእግዚአብሔር መገኘት ማለት ነው። የእግዚአብሔር ሕልውና ማለት ነው። ሞገስ ኢየሱስ ክርስቶስ የእግዚአብሔር አብሮነት ማለት ነው። ስለዚህ ምን አለ እግዚአብሔር? ዛሬ እንዲህ ይሆናል። ጠላት ስለተመታ ሞገስ በእናንተ ላይ ይመጣል። ዛሬ እግዚአብሔር ሆይ ሞገስ ሁነኝ በሉ። ስራ ለማግኘት ሞገስ፣ በባላችሁ ፊት እንኳን ስትናገሩ የማትወደዱ ሰዎች፣ የማትፈለጉ ሰዎች፣ ጠላት እንዳትፈለጉ እንዳትሰሙ ያደረጋችሁ ዛሬ በጌታ በኢየሱስ ስም ስራው የፈረሰ ይሁን። ዛሬ የእግዚአብሔር ሞገስ፣ ዛሬ የእግዚአብሔር መንፈስ በእናንተ ላይ በእውነት ድንቅን ነገር ያደርጋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ሕያው ነው። ኢየሱስ ያድናል። ቋንቋችሁን የደባለቀ፣ በቃ የሚያንገሸግሽ ነገር ያደረገ ክፉ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። መለቀቅና መልቀቅ ሆኗል አለኝ ጌታ ዛሬ። እውነቴን እኮ ነው የምላችሁ፣ በጣም ነው የገረመኝ። ተጣድፌ ነው ወደ እናንተ ጋር የመጣሁት። በእውነት ዛሬ ለመምጣት አልፈለግኩኝም። ለምን busy ነበርኩ። ማታ የሆነ ፕሮግራም ይኖረኛል ብዬ ስላሰብኩኝ ማታ ላይ ድንገት አንዲት እህት ጋራ ልንመጣ እንችላለን። ማታ ድንገት maybe፣ promise ሳይሆን maybe። ኢየሱስ ክርስቶስ ጌታ ነው። ጌታ ይህንን ድምፅ ሲያመጣ ዛሬ ለአንዲት ነፍስ መልእክት ናት። ለምን እኔ ራሴ በትንቢታዊ መንፈስ ስለወሰድኩ ተለቅቄ ያለው ነገሬን ለቆታል ጠላት። ኢየሱስ ክርስቶስ ጌታ ነው። መንገድሽን አይዘጋውም። ኢየሱስ ያድናል። ነገራችሁን አይዘጋውም። ከዚህ በኋላ በጌታ በኢየሱስ ክርስቶስ ወደ እናንተ መውረድ የሚገባውን ነገር፣ ወደ እናንተ ማለፍ የሚገባውን ነገር፣ ወደ እናንተ መድረስ ያለበትን ነገር ማንም አይዘጋውም። እንዴት ነው አንዳንድ ጊዜ ውሃ ሲወርድ አንዳንድ በቱቦዎች መካከል አልፎ ውሃው እንዳይሄድ የሚዘጋ ነገር ይኖራል እና ውሃው መፍሰስ ካቃተው ሄዶ ዋናው ቦታ ላይ ምን እንደዘጋው ይታያል። ልክ እንደዛ ነገርን የዘጋው ዛሬ በጌታ በኢየሱስ ክርስቶስ ስም ሃሌሉያ፣ ክብር ለኢየሱስ ሲሆን፣ ከዛስ በማደርግባቸው ታምራቴ ሁሉ ግብፅን እመታለሁ፣ ከዚያ በኋላ ይለቃቸዋል። በግብፃውያን ፊት፣ ግብፃውያን ማለት አምላክ በሌላቸው የማያስተውሉ ክፉዎች፣ በግብፃውያን ፊት ለዚህ ህዝብ፣ ዛሬ ለእኔ በሉ ራሳችሁ፣ ዛሬ ለእኔ ነው ምለው፣ ለዚህ ህዝብ እሺ ሞገስ እሰጣለሁ። አሜን በሉ ወገኖቼ። ዛሬ ለእኔ እግዚአብሔር ሞገስ ይሰጣል። ዛሬ more ሞገስ በእኔ ላይ፣ ዛሬ ሞገስ ለእናንተ፣ አልሰማችሁም በሚሉ ፊት ላይ መሰማት እንዲሆን፣ አላደርግም ብለው የእናንተን ነገር በያዘው ነገር ላይ፣ በወረቀታችሁ ላይ ሞገስ፣ በትዳራችሁ ላይ ሞገስ፣ በምትሰሩት ነገር ላይ ሞገስ፣ በምትወጡ በምትገቡ ላይ ሞገስ። ይሄ ማለት እግዚአብሔር ከእናንተ ጋር ሆነ ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። አሜን በሉ። ይሄ ትንቢታዊን መልእክት ጌታ ሆይ አመሰግናለሁ፣ ተቀብያለሁ፣ አመንኩኝ፣ ተናገርኩኝ ተብሎ እንደተጻፈ ብላችሁ ወገኖች ገንዘባችሁ አድርጉት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በግብፃውያን ፊት ለዚህ ህዝብ፣ ራባሻ ታራማንቶሎቦሮቦ ዤዴሌቦሲያ ሬባንታራቦሮ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ህዝብ ሞገስ እሰጠዋለሁ አለ እግዚአብሔር። ዛሬ ሞገስ፣ ኢየሱስ ያድናል። ከምንም በላይ ሞገስ፣ ሃሌሉያ፣ ሞገስ ሆነ። በግብፃውያን ፊት ለዚህ ህዝብ ሞገስ እሰጣለሁ፣ እንዲህም ይሆናል። ሞገስ ሲመጣ ምን ይሆናል? በሄዳችሁ ጊዜ ሞገስ ሲመጣ አሁን አገሩን ለቀሽ ልትገቢ ወደ አገርሽ ካሰብሽ፣ አገሩን ለቀህ ልትሄድበት ወዳሰብክበት ነገር ባዶ እጅህን አትሄድም። 10 ዓመት ሰርቻለሁ፣ 20 ዓመት ሰርቻለሁ፣ እንደዚህ ሆኛለሁ፣ ባዶ እጄን እዛ ቦታ ልሄድ ነው ወይ? ባዶ እጄን ልመለስ ነው ወይ? ባዶ እጄን ልሄድ ነው ወይ የምትሉ ባዶ እጅ መሄድ የለም። እግዚአብሔር አምላካችሁን አምልካችሁ፣ እግዚአብሔር አምላካችሁን ተከትላችሁ፣ እግዚአብሔር አምላካችሁን ጠብቃችሁ በባዶ እጃችሁ የሚሰዳችሁ ማን ነው? ስጋ ለባሽ ነው ወይስ እግዚአብሔር? ማን ነው? እንደውም በኢየሱስ ስም ትበዘብዛላችሁ። ይለቀቃል። የያዘውን እግዚአብሔር ያስለቅቀዋል። የያዘውን ግብፃውያን፣ የያዘውን ክፉ፣ የያዘውን ማንኛውም በጌታ በኢየሱስ ስም ሞገስ በእናንተ ላይ ሲመጣ፣ እግዚአብሔር በክብሩ ሲመጣ፣ እግዚአብሔር በኃይሉ ሲመጣ የማይታዘዝና የማይለቅ ማን ነው? በጌታ በኢየሱስ ክርስቶስ ስም ተለቀቀ በሉ። ኢየሱስ ያድናል። ከዛስ ሞገስን እሰጣለሁ ካለ በኋላ እንዲህም ይሆናል አለ ጌታ ሲያብራራልን። ላክሮቦ ዤዴሌ ሞንታራባ ሻታላ ቦሮቦ ሲያላ ፕሬሜንቲያ። ሄ ሃሌሉያ! አመሰግናለሁ Holy Spirit, thank you። አመሰግናለሁ የጌታዬ መንፈስ፣ አንተ ቅዱስ የሆንክ መንፈስ፣ አንተ ጀግና የሆንክ መንፈስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከዛስ ምን አለ? ሞገስን አደርጋለሁ ብሎ ዝም አላለም። ሞገሴ በመጣ ሰዓት የሚሆነውን ይናገራል። እንዲህም ይሆናል፣ እግዚአብሔር ሞገስ ሲመጣ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ባዶ እጅሽን አትሄጂም። ባዶ ነገር ብሎ ነገር የለም። እንዴት ይሆናል? ሴትየዋ በጣም አደገኛ ናት። ሰውየው በጣም እንደው እጁም አይለቅም። ለቀቀም አለቀቀም በጌታ በኢየሱስ ክርስቶስም ለሞገሱ ይታዘዛሉ። ጌታ መጥቶ ሲያዛቸው መታዘዛቸው የግድ ነው። ንፋሳት የሚታዘዙለት አምላክ ነው ያለው፣ አይደለም ስጋ ለባሽ ቀርቶ። ታዘዘ በሉ፣ ሞገስ በሉ። አሁን ወገኖቼ ለራሳችሁ በጓዳችሁ ግቡና እግዚአብሔር ሆይ ዛሬ ተለቅቄያለሁ፣ ዛሬ የመለቀቅ መንፈስ፣ ዛሬ ፊትህን እፈልጋለሁ፣ ዛሬ ጸልያለሁ፣ እቀደሳለሁ፣ ሞገስ በእኔ ላይ ይምጣ። ከዛ በኋላ ባዶ መሄድ የለም። ሞገስ በእኔ ጋር ሲመጣ፣ አንተ ከኔ ጋር ስትሆን፣ አንተን ስፈልግ፣ መገኘትና ህልውና ከኔ ጋር ሲሆን ባዶነት እንደሌለ ዛሬ ተናግረሃልና። ዛሬ የተናገረው እግዚአብሔር እንዴት መሰላችሁ? በጣም የሚወዳችሁ ኃላፊ ካለ፣ ስራ የምትቀጠሩ ከሆነ የፈተናውን መልስ ሳይሆን የሚነግራችሁ ፈተናው ከየት ከየት በኩል እንደሚመጣ ይነግራችኋል። በጣም የሚወዳችሁ ከሆነ ያን ቦታ አጥንታችሁ ትጠብቃላችሁ። ልክ እንደዛው እግዚአብሔር አሁን እያንዳንዱን ነገር እየተናገረው ያለው ሞገስ የሚመጣው እግዚአብሔርን ስትፈልጉ ነው። ሞገስ የሚመጣው ተለቃችሁ ስታመልኩ ነው። ሞገስ የሚመጣው በመሰዊያው ላይ እሳት ስታነዱ ነው እንጂ ቁጭ ብላችሁ ተጎልታችሁ ስትውሉ አይደለም። እምነት አጥታችሁ ስታጉረመርሙ አይደለም። ተስፋ ስትቆርጡ አይደለም። ጌታ በሌለበት መንደርና ቀበሌ ውላችሁ ስታድሩ አይደለም። በሌለ ነገር ላይ አለ ብላችሁ ያለውን እግዚአብሔር ስታምኑ ነው። ነገር የለም ግን እግዚአብሔር አለ። ነገር የለም ግን ትልቁ ጌታ በማደሪያው አለ። ኢየሱስ ክርስቶስ ጌታ ነው። ነገር አይታይም። አዎ፣ የማየው አምላክ ስላለኝ እግዚአብሔርን ሳየው እግዚአብሔር ለእኔ ያይልኛል፣ ያየውን ነገር ለእኔ ያሳየኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አያችሁ፣ ኢየሱስ ክርስቶስ ራሱ በምድር ሲመላለስ እኮ አብ የሚያሳየኝን እናገራለሁ ይል ነበር። ሃሌሉያ፣ ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ወገኖቼ ዛሬ የሚያስፈልገው መንገዱን ነው የሚጠቁመን። መንገዱ ምንድን ነው አለ ጌታ። ዛሬ ተለቃችኋል በእግዚአብሔር መንፈስ። ዛሬ መለቀቅ ሆኖላችኋል። ወደ መሰዊያው ሂዱ፣ ተቀደሱ፣ ቃሉን አንብቡ፣ ፈልጉ፣ ጸልዩ። የእግዚአብሔር ሞገስ ይመጣል፣ ያዘው፣ ይለቀቃል። ያለምንም ትግል፣ ያለምንም ጩኸት ኢየሱስ ክርስቶስ ለዘላለም ጌታ ነው። ጳውሎስና ሲላስ በእስር ቤት ቁጭ ብለው ያመልኩ ነበረ። እግዚአብሔር ሞገስ ነበራቸው። ፊቱን ይፈልጉ ነበረ። ሲያመልኩ የእግዚአብሔር መገኛው አምልኮ ስለነበረ የእግዚአብሔር ሕልውና፣ እግዚአብሔር ሲገኝ መሰረቶቹ ሁሉ ምን አሉ? ተነዋወጡ። በማጉረምረም አይደለም እግዚአብሔር የሚገኘው። ሃሌሉያ። ሰይ። እሺ፣ ሞገስን አደርጋለሁ። እሺ፣ ሞገስ ሲመጣ ምን ይሆናል ጌታ ሆይ? እንዲሁ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን አለ፣ ስሙኝ፣ እያንዳንዲቱ ሴት ከጎረቤቷ በቤቷ ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስ ትለምናለች። በወንዶችና በሴቶች ልጆቻችሁ ላይ ታደርጓላችሁ፣ ግብፃውያንን ትበዘብዛላችሁ አለ። ትጠይቃላችሁ። ሞገስ ሳይመጣ ደሞዝ ጭማሪ ብትጠይቂ እንደውም ይቀነስብሻል ነው የምትባየው። አያችሁ፣ ሳትለቀቂ፣ እግዚአብሔርን ሳትፈልጊ፣ እግዚአብሔርን ሳትጸልይ፣ ምን ሳትይ ተነስተሽ ዝም ብለሽ ዘው ብለሽ ደሞዝ ይጨመርልኝ ለቅቄ ነው የምሄደው ስትይ፣ ልትለቂ ነው? አዎ፣ እኛም በቋፍ ላይ ነበረ ያለነው፣ መልቀቂያ አስገቢ ብለው ወረቀት ያመጣላችኋል። የዛን ሰዓት ወይኔ ጌታ ሆይ፣ ጌታ ሆይ፣ እኔ ደሞዝ ይጨመርልኝ ብዬ ስጮህ፣ ወይኔ የባሰ ደግሞ አዎ ብሎ የባሰ ሞገስ አጥቼ መልቀቂያ ተሰጠኝ እንዴ፣ ወይኔ ጌታ ሆይ፣ እንደዛ ብሎ ነገር የለም። ሞገስ ሳይኖራችሁ፣ መጀመሪያ ለእግዚአብሔር ሳትለቀቁ፣ ለእግዚአብሔር መለቀቅ ማለት ተለቃችሁ ሳታመልኩም፣ ማንነታችሁን ለእግዚአብሔር ሳትሰጡ ከእግዚአብሔር ለመቀበል የምትሯሯጡ ሰዎች የለም። አሁን እግዚአብሔር እየጠቆማችሁ ነው። አሁን መንገዱን እየነገራችሁ ነው። ዛሬ መለቀቅ ሆኖላችኋል። በፍቃደኝነት እንድታመልኩ የእግዚአብሔር መንፈስ ጉልበታችሁን ያድሳል። በመሰዊያችሁ ላይ ቆማችሁ ስታድሱ ከአፋችሁ ቃል በሚወጣ በእምነት በምታወጡት ቃል ወገኖቼ ነገራችሁ በኢየሱስ ክርስቶስ ይሳባል። ነገራችሁ ይሳባል። ከአፋችሁ የሚወጣው ቃል የትንሣኤውን ንጉሥ በሕይወታችሁ ላይ ስላነገሳችሁ፣ የልጁን ክርስቶስ ኢየሱስ መንፈስ ስለተካፈላችሁ፣ ያ መንፈስ የትንሣኤ መንፈስ ስለሆነ ከአፋችሁ የሚወጣው ቃል በልጅነት ስልጣናችሁ ስትናገሩ በኢየሱስ ክርስቶስም ነገሩን ይስበዋል ይላችኋል የጌታ መንፈስ። የራስሽን ቃል እኮ አይደለም የምታወጪው፣ የተሰጠሽን ያ የትንሣኤውን ጉልበት አምነሽ ስትናገሪ አልሳብ አልመጣ አልገኝ ያለውን ነገር ስቦት ሲያመጣው ታያለሽ። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ምን አለ? የእግዚአብሔር ሞገስ ሲመጣ አንዳንዶች ሞገስ አጥተው ነገራቸው የተቀሙ ብዙዎች አሉ። ሞገሰ ቢሶች የማይገባቸውን የሚገባቸው ሆነው የእግዚአብሔርን ፊት ስለማይፈልጉ። አንዲት ልጅ ምን አለችኝ? በጣም የገረመኝ፣ long time ነው የነገረችኝና በጣም ገረመኝ። በዛ ውስጥ እግዚአብሔር አስተማረኝ። ልጅቷ ያው በጌታ ናት ያለችው፣ ግን በቃ ጌታን አውቀዋለሁ። ጌታን ማወቅና መኖር ይለያያል። ሴጣን ኑሮ አቅቶት ነው የተባረረው። ኑሮ ስላቃተው ነው ከእግዚአብሔር መንግስት የተባረረው እንጂ እኮ ሴጣን ቃል ያውቃል። ጥቅስን ከጥቅስ ድብን አድርጎ ያውቃል። ድብን አድርጎ የማያውቀው ጉዳይ የለም። የተቀባ ኪሩብ ነበር አለ እንዴ፣ ዝማሬን የሚያቀርብ፣ ግን ኑሮ አቃተው። ኑሮ ነው የሚጠይቀው ክርስትና። አያችሁ። ስለዚህ ጌታን አውቀዋለሁ በሚል እዛም እዚህም እዚህም ሲዘላበድ ሰው ኖሮ ተነስታ ጥሩ ደሞዝ ይከፍለኝ ነበር አለች። ሰውየው ጥሩ ደሞዝ ሲከፍለኝ ተነሳውና ደሞዝ ካልተጨመረ አልኩት አለች። ያለ ሞገስ ያለ ምንም ራሷ ብቻዋን ሄደች። በቃ ስጋ ለበስ ሆና፣ ስጋ ለበስ ሆና ስትሄድ ደግሞ ያ የክርስቶስ ተቃዋሚ ነው፣ የባሰ የሚቃረናት ነው። መንፈሱን ሳታስር፣ ሞገስ ሳይኖራት፣ ተሰሚነት ሳይኖራት፣ እግዚአብሔርን አስቀድማ ማውጣት ሲገባት ደሞዝ ስጠይቀው አለች ይባስ ብሎ እንደውም አንቺ ወረቀት የለሽም አይደል እንዴ? ወረቀት ሳኖሪ አይደል ማሰራሽ? አዎ፣ እንደውም የባሰ አናቱን ነው የምቆርጠው ብሎ አለች። ግማሹን ቆረጠው አለች። አያችሁ፣ ግማሹ ደሞዜን ቆረጠው። እሺ፣ ለእግዚአብሔር አንታዘዝ፣ ለእግዚአብሔር የሚገባው ለእግዚአብሔር ስጡ ስንባል አንሰጥም። ከእግዚአብሔር ብቻ ልንቀበል፣ ጉልበት ስጠኝ፣ ይሄን ስጠኝ፣ ይሄን ስጠኝ፣ ይሄን አድርግ፣ እዛ ጋ ግባ፣ እዚህ ጋ ውጣ፣ እዚህ ጋ አምጣልን፣ እግዚአብሔርን የማንለው ነገር የለም። ያለ ሞገስ ገብቼ አለች፣ ደሞዙን እንዳለ ከወገቡ ቆርጦ ታረፈ። አያችሁ፣ ምንድን ነው ያለው እግዚአብሔር እዚህ ጋር? ሞገስ ትልቅ ነገር ነው። የእግዚአብሔር መገኘት፣ ኢየሱስ ክርስቶስ ጌታ ነው። ዛሬ እንድናመልክ፣ ዛሬ ፊቱን እንድንፈልግ መለቀቅ ሆኗል። ከዛስ እግዚአብሔር ፊቱን ስንፈልግ ጠላት የያዘው ነገር ይለቀቃል። መለቀቅና መልቀቅ ሆኗል ዛሬ በፍቃደኝነት።
Mommy, my iPad needs charging.
Okay, just thank you. ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እያንዳንዱ ሞገስን እሰጣችኋለሁ፣ እንዲህም ይሆናል በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዲቱ ሴት ከጎረቤቷ በቤቷ ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስ ትለምናለች። ወንዶችና ሴቶች ልጆቻችሁ ላይ ታደርጉታላችሁ፣ ግብፃውያንም ትበዘብዛላችሁ አለ። ዛሬ እግዚአብሔር ለሕዝቤ ሞገስን ሰጥቻለሁ። እግዚአብሔር ሞገስን ያደርግልሻል። እግዚአብሔር ሞገስን ያደርግላችኋል። ዛሬ እግዚአብሔር ይሄ ትንቢታዊን ቃል ልኮልናል። ኢየሱስ ክርስቶስ ጌታ ነው። መለቀቅና መልቀቅ ሆኗል በያለኝ ጌታ። እግዚአብሔርን እጅግ አድርጋችሁ ወገኖቼ አመስግኑት። ኢየሱስ ክርስቶስ ጌታ ነው። ዛሬ ነገርሽ ተለቋል። ዛሬ አምልኮ ተለቋል። ዛሬ እግዚአብሔርን መፈለግ ተለቋል። ነገሯችሁ የተያዘ በናዝሬቱ ጌታ በኢየሱስ ክርስቶስም አምነን እንጸልያለን። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ የመጣው ቃል ሕያው ነው። የመጣው ቃል ትኩስ ነው። የመጣው ቃል የሚሰራ ነው። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስም በዚህ ጉባኤ መካከል ያሉ እህት ወንድሞችን እኔንም ጭምር የሰማይ አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስም ያንተ ሞገስ በእኛ ላይ እንዲወድቅ፣ ኢየሱስ ክርስቶስ ጌታ ነው። ያንተ ሞገስ በእኔ ላይ እንዲወድቅ፣ ያንተ መገኘትና ህልውና በህዝብ ላይ እንዲመጣ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም ለንግግራቸው ሞገስ ውዛት። አንዴ ጠብቁኝ ወገኖች። ማቲው፣ ማቲው፣ በጌታ በኢየሱስ ክርስቶስ ስም ይቅርታ ሰው በር ያንኳኳ ስላለ ነው። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም አባትና አምላክ እግዚአብሔር ሆይ እጅህ እንድትረዳን እጅህ እንድታግዘን ዛሬ በመጣው ቃል ላይ ጌታ ሆይ ቆመን እንጸልያለን። ማንኛውም የክፉ ጉልበት፣ ማንኛውም የጠላት አጀንዳ ዛሬ በጌታ በኢየሱስ ክርስቶስም ከቃልህ የተነሳ ስለወደቀ ክብር ላንተ እንሰጥሃለን። ለሕዝብ መለቀቅ ለጠላት ደግሞ መልቀቅን ስለሆነ በጌታ በኢየሱስ ክርስቶስም ክብር ላንተ ሰጠው። የዘላለም አባቴና አምላክ እግዚአብሔር ሆይ ሕዝቤ ያመልከኝ ዘንድ ልቀቅ ያልክ ያስለቀቅ እግዚአብሔር ዛሬም ደግሞ ጠላት የተያዘባቸው ወረቀታቸው የተያዘ በጌታ በኢየሱስ ክርስቶስም ስለተለቀቀ እግዚአብሔር ሆይ አመሰግናለሁ። ጤንነታቸው የተያዘ፣ ትዳራቸው የተያዘ፣ ልጆቻቸው የተያዙ ዛሬ በጌታ በኢየሱስ ክርስቶስም በዚህ በትንሣኤው ኃይል በትንሣኤው ጉልበት የተለቀቀ ይሁን። የዘላለም አባትና አምላክ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም ቅዱስ እግዚአብሔር በሕዝቤ ላይ ሞገስን አደርጋለሁ፣ ባዶቻችሁን አትወጡም እንዳልክ ዛሬ እግዚአብሔር ሆይ በባዶ ልሄድ ነው፣ በባዶ ልወጣ ነው፣ በባዶ ልገባ ነው ብለው የተጨነቀች ነፍስ ዛሬ ግን በባዶ እንዳትሄድ ስለተናገርካት እግዚአብሔር አንተ ስለምትናጠቅ አንተ ስለምትፈርድ በጌታ በኢየሱስ ክርስቶስ ስም እኔ አመሰግንሃለሁ። የዘላለም አባትና አምላክ እግዚአብሔር ጸሎታቸው የተያዘ አምልኳቸው የተያዘ በጌታ በኢየሱስ ክርስቶስ ስም ዛሬ ስለተለቀቀ በመሰዊያቸው ላይ እሳቱ ስለሚነድ በመሰዊያቸው ላይ እግዚአብሔር ስለምታገኛቸው የዘላለም ቅዱስ እግዚአብሔር ሆይ እኔ አመሰግንሃለሁ። መወሰናቸውን፣ መቆማቸውን፣ መጽናታቸውን ያየ ክፉ በጌታ በኢየሱስ ክርስቶስም እቅዱ የፈረሰ ይሁን። በፍርድ ቤት እንኳን እግዚአብሔር ሆይ ነገር የተያዘ ያለ ጽድቅ ያለ ምንም ያለ እውነት ነገራቸው የተቀማ አቤቱ እግዚአብሔር ሆይ አንተ አስጠንቅቀ ሞገስን አድርገ በእጃቸው ስለምታስገባ እኔ አመሰግንሃለሁ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ ነገርን ሁሉ ለበጎ ስለምታደርግ ተመስገን። ድንጋጤ ከህዝብ ላይ የተራገፈ ይሁን። ተስፋ መቁረጥ ከህዝብ ላይ የተራገፈ ይሁን። ስጋት ከእህት ከወንድሞች ላይ የተራገፈ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም አባትና አምላክ እግዚአብሔር ሆይ እረፉ እኔም አምላክ እንደሆንክ እወቁ ተብሎ እንደተጻፈ ዛሬ በአንተ እርፍ ማለት፣ ዛሬ በአንተ መረጋጋት፣ ዛሬ በአንተ መደሰት፣ ዛሬ በአንተ እግዚአብሔር ሆይ መልካም ስለሚሆንልን በጌታ በኢየሱስም እናመሰግንሃለን። ለጻድቁ መልካም ይሆንለታል ተብሎ ተጽፏልና ጽድቃችን ልጅ ክርስቶስ ኢየሱስ ስለሆነ ከአንተ የተነሳ ነገር ሁሉ መልካም ስለሚሆን እኔ አመሰግንሃለሁ። ስለመጣው ቃል እናመሰግንሃለን። ይሄ የቃል ኃይል፣ ይህ የቃል ጉልበት፣ ይህ የቃል ስልጣን እህቶችን ስለሚያገኛቸው አመሰግናለሁ። በህልም እየመጣ የሚያስፈራራቸው የዘንዶው ጉልበት ዛሬ በጌታ በኢየሱስ ክርስቶስም ለዘለዓለም ምንጩ የተደፈነ ይሁን። በህልም የሚጨነቁ፣ በክፉ መንፈስ የሚጨነቁ፣ በህልማቸው እየመጣ የሚያስፈራራቸው የጨለማው ኃይል በጌታ በኢየሱስ ክርስቶስም መስመሩ የተቆረጠ ይሁን። በጌታ በኢየሱስ ክርስቶስም ይቆረጥ። የዘላለም አባትና አምላክ እግዚአብሔር ሆይ እጅህ እንድትመራቸው እጅህ እንድትረዳቸው በጌታ በኢየሱስ ስም ጸለይኩኝ። የዘላለም ቅዱስ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ የሌዊን ጠላት ውጋው ወገቡን ተብሎ ተጽፏል። የጽድቅ ጠላት የሆነውን ክፉ በኢየሱስ ስም ወገቡን ወጋሁት። በናዝሬቱ ጌታ የእህቶቼ የወንድሞቼ የጽድቅ ጠላት የሆነውን ዘንዶ በኢየሱስ ስም ወጋሁት። ማንኛውም እንቅፋት ከመንገዳቸው የተነሳ ይሁን፣ ከስራቸው ላይ የተነሳ ይሁን፣ ከሀሳባቸው ከፍቃዳቸው ላይ የተነሳ ይሁን። እግዚአብሔር ሆይ እህት ወንድሞቼ ላንተ አሳልፌ የሰጠው የጭንቀት መንፈስ የተራገፈ ይሁን። አባት ሆይ እናከብርሃለን። ስላስተማርከን ስለገሰጽከን ክብር ላንተ ይሁን። ይሄ ትንቢታዊ ቃል ስላመጣልን እግዚአብሔር መለቀቅና መልቀቅም ስለሆነ እግዚአብሔር ሆይ ከፍ እናደርግሃለን፣ እንወድሃለን። ጌታ ሆይ ክብር ላንተ ይሁን። ሁሉ ባንተ ሆነ፣ ከሆነው አንዳች እንኳን ያላንተ የሆነ ነገር የለምና ክብሩን ጠቅልለህ ውሰድ። በኢየሱስ ስም አሜን። ወገኖቼ በዚህ መካከል ላይ ይህንን ሁሉ የሚያደርግ ለህዝቡ የሚዋጋ ለህዝቡ የሚፈርድ ለህዝቡ የሚነሳ እርሱ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ በዚህ ባለቀበት ዘመን፣ ነገር በተጠናቀቀበት ዘመን ዛሬ ታይታችሁ ሮዚ ለልጄ ሚኪ ጸልይ። እሺ፣ በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ ለዚች ለእህቴ ልጅ ጸልያለሁ። ለሚኪ በኢየሱስ ስም ጸለይኩ። አባቴ ሆይ ሚኪ ባለበት ቦታ አንተ የምታውቀው አንተ የምታየው ይህን ብላቴና ለአንተ አሳልፌ የሰጠው በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጌታ ሆይ ይህንን ብላቴና ላንተ አደራ አሳልፌ ሰጠው። በጌታ በኢየሱስ ክርስቶስ ደም ሸፈንኩት። ማንኛውም የክፉ ኃይል ይህን ብላቴና እንዳያገኘው የዘላለም ቅዱስ እግዚአብሔር ሆይ እጅ እንድትመራው፣ አባት ሆይ መውጣት መግባቱን እግዚአብሔር guide እንድታረግ ይህን ብላቴና ለአንተ አሳልፌ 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 ሰጠው። አደራ አትበላምና በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር አምላክ ሮዝዬ ለልጅሽ አትጨነቂ። እግዚአብሔር አምላክ ወላጅ እንደሌላችሁ ልጆች አልተዋችሁም አልጥላችሁም ያለ ጌታ ነው። ወላጅ የሚሆን አባት ነው። ወላጅ የሚሆን ጌታ ነው። ሃሌሉያ። ብርቱካን ለልጄ እያሉ ነው። አቤቱ የሰራዊት ጌታ እግዚአብሔር ሆይ ለልጆቻቸው ሊያስጸልዩ የሚፈልጉ እነዚህ ልጆች ያንተ ልጆች ስለሆኑ እነዚህን ብላቴኖች ለአንተ አሳልፌ እሰጣለሁ። ስለ ልጃቸው የሚጨነቁ ሁሉ በጌታ በኢየሱስ ክርስቶስም ልጆቻቸውን ላንተ አሳልፌ ሰጠው። በናዝሬቱ ጌታ በኢየሱስ ክርስቶስም በሰማያዊ በምድራዊ እውቀት ጌታ እንድትባርካቸው በጌታ በኢየሱስ ስም ስለ ልጆቻቸው የሚጨነቁ ሁሉ አሳልፌ ለአንተ ሰጠው። የኔንም ልጆች ለአንተ አሳልፌ ሰጠው። እግዚአብሔር ሆይ አንተ አደራ አትበላምና ለአንተ አሳልፌ ሰጠውኝ። እግዚአብሔር መልካም አባት ነው ወገኖቼ። ለእግዚአብሔር አደራ መስጠት ማለት በቃ ትውት ማለት ነው። እኔ ይገርማችኋል፣ ልጆቼን ለእግዚአብሔር አሳልፌ ሰጥቻለሁ። ምንም አልጨነቅም። ለእግዚአብሔር አሳልፌ ስለሰጠው እሱ ነው guide የሚያደርጋቸው፣ እሱ ነው look after የሚያደርጋቸው። ኢየሱስ ክርስቶስ ለዘላለም ያድናል። ለእግዚአብሔር አሳልፋችሁ ስጡ። ምንም የሚመጣ ነገር የለም። የጠላትን ድምፅ አትስሙ። ኢየሱስ ክርስቶስ ጌታ ነው። በዚህ መካከል ወገኖቼ ነገር ባለቀበት ሰዓት መዳን በልጁ በክርስቶስ ኢየሱስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ልጆች ካልሆናችሁ ወራሽ ልትሆኑ አትችሉም። ስለዚህ መዳን በክርስቶስ ኢየሱስ ነው። የመዳን ቀን ዛሬ ከዛሬም አሁን ነው ይላል። ወገኔ እመንና ዳን። ላመነ ነው እግዚአብሔር ዕለት ዕለት እየተዋጋ እየተናጠቀ ነገሮችን የሚያመጣው። ስለዚህ ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ልጅ ከሆንክ ትሰማለህ። ልጅ ከሆንክ አባ አባ ብለህ የምትጸልይበት የልጅነት ስልጣን ይሰጣል። ስለዚህ ይህንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ፣ ወስናለሁ የምትሉ ሰዎች ካላችሁ አንድ ቁጥር አሳዩኝ። ይሄ ፍቅር የሆነውን ጌታ ስላገኘው ነው እኔም ዛሬ እንዲህ አምሮብኝ የምኖረው፣ እንዲህ ሆኜ የምኖረው። ጠላት እያየ፣ ሁኔታ እያየ፣ ነገሮች እያዩ እንኳን እግዚአብሔር እየተዋጋልኝ፣ እግዚአብሔር እንዴት እየተዋጋልኝ እዚህ እንደሚያደርሰኝ የምታውቁት ጉዳይ የለም። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 16 ላይ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። በእርሱ የሚያምን አይፈረድበትም። በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ካሳሁን ጌታ ዘመንን አብዝቶ ይባርክ። ኢየሱስ ክርስቶስ ጌታ ነው። ይሄንን ጌታ የህይወት ጌታ አድርገህ በማስገባት የካሳ ዘመን ይሆንልሃል። ሁሉም ነገር አዲስ ይሆናል። ያረጀ የሚመስል ነገር ሁሉ አዲስ። ለምን ቢባል ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ስለተጻፈ አዲስ ነገር ላንተ ይሆናል። ለእኔ ጌታ ኢየሱስ ክርስቶስን በህይወቴ ባስገባው ሰዓት ነው አሮጌ ማንነቴ ሁሉ ከላይ እስከታች የተገለባበጠው። ኢየሱስ ክርስቶስ ጌታ ነው። ለዛ ነው እዚህ ጋር ዋጋ ከፍዬ እኔ ጌታን የማገለግለው። ይህንን ኢየሱስ ዳኑበት የምላችሁ እኔ ስላየሁት ነው። ኢየሱስ ክርስቶስ ያድናል። ስለዚህ ካሳሁን ወንድሜ congra፣ ብርቱካንዬ፣ ኢየሱስ ክርስቶስ ጌታ ነው። Congratulation፣ ሃሌሉያ። የሚመለክ አምላክ ነው። ዛሬ በህይወታችሁ ላይ ጥያቄ አለ። ህይወታችሁ ጨልሟል። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ህይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም አለ። ከዚህ በኋላ ህይወትን ታያላችሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር ምዕራፍ 8 ቁጥር 12 ላይ ምን ይላል? በኢየሱስ ክርስቶስ ይሄን ጌታ በህይወታችሁ ከማንገሳችሁ የተነሳ ይሄ ነገር በህይወታችሁ ይላል። ምንድን ነው የሚሆነው? ኢየሱስ ራሱ ነው ያለው። ኢየሱስ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ኢየሱስን ለመከተል በወሰናችሁ ሰዓት ጨለማ እናንተ ጋር አይሆንም። አንቺ ጋር ጨለማ አይሆንም። አንተ ጋር ጨለማ አይሆንም። ወንድሜ ኢየሱስ ክርስቶስ ጌታ ነው። ኑ ወደ ጌታ። የመዳን ቀን ዛሬ ነው። ከዚህ በኋላ ጌታ ሊመጣ ይችላል። ዓለም ልትገለበጥ ልትገለባበጥ፣ ሊያፈነዱ ሊፈነዱ፣ በምን ሁኔታ እንደምንጠራ አናውቅም። ስለዚህ ወገኖቼ ያለው የሚመጣው የእግዚአብሔር መንግስት ነው። አብ የሚያቀን በልጁ በክርስቶስ ኢየሱስ ብቻ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ በጎች በር እኔ ነኝ ብሏል። ስለዚህ ኑ፣ ኢየሱስ ክርስቶስ ጌታ ነው። ወንድሜ ጌታ ዘመን አብዝቶ ይባርክ። ብርቱካን ዘመንሽ ይባረክ። ኢየሱስ ክርስቶስ ጌታ ነው። ካሳሁን የአባቴ ብሩክ፣ congratulation፣ ትልቅ ውሳኔ ነው የወሰንከው። ኑ ወደ ጌታ። ኢየሱስ ክርስቶስ ጌታ ነው። ዛሬ ጠላት ያልቅስ። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ስር ተጣለ ይላል። ዛሬ በሕይወት መጽሐፍ ትጻፋላችሁ። በክርስቶስ ኢየሱስ ሕይወት ስር ትገባላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኑ የአባቴ ብሩካኖች፣ እሰይ እሰይ። ዛሬ እግዚአብሔርን እናከብረዋለን። ዛሬ ጠላት ይቃጠላል። ዛሬ ጠላት ያብዳል። ኑ ያልወሰናችሁ ሰዎች፣ ሃይማኖት አንሰብክም። ህይወትና መንገድ የሆነውን ክርስቶስ እንሰብከዋለን። እሱ ህይወት ነው። እሱ መንገድ ነው። እሱ እረፍት ነው። እሱ ሰላም ነው። ክብር ለኢየሱስ ይሁን። እሺ፣ አብረን እንጸልያለን። ፈጠን ብለን 99ኙን በግ ትቶ አንዱን በግ ፍለጋ የወረደው እርሱ እግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ሰይ ኑ ወደ ኢየሱስ፣ ፍቅር ወደ ሆነው ጌታ፣ አባት ወደ ሆነው ጌታ፣ በያላችሁበት ስፍራ መጥቶ የሚታደጋችሁ። እሺ፣ አብረን እንጸልያለን። ማንም ኢየሱስ ክርስቶስ በልቡ ጌታ እንደሆነ ቢያምን በአፉ ቢመሰክር ይድናል ተብሎ እንደተጻፈ ዛሬ በልባችሁ አምናችሁ ነው አንድ ቁጥር የጻፋችሁት፣ በአፋችሁ ደግሞ አብረን ትመሰክራላችሁ። አብረን እንጸልይ። ወንድሜ ካሳሁንና እህቴ፣ ክብር ለኢየሱስ ይሁን። እግዚአብሔር አባት ሆይ፣ ይህንን ጊዜ ስለሰጠህን እናመሰግንሃለን። ልጅ ክርስቶስ ኢየሱስ ስለኛ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ ደግሞ እንደተነሳ፣ እንዳረገ፣ ዳግምም እንደሚመጣ በክብር እንደሚወስደንም ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። አቤቱ እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ እኔን ራሴ እክዳለሁ። አንተን የሕይወቴ ጌታ አድርጌ ሾሜሃለሁ። መተላለፌና በደሌን ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ። ስሜን በሕይወት መዝገብ ላይ ጻፍ። አንተ ጌታ ኢየሱስ፣ አንተ የሕይወቴ ጌታ ነህ። ይህንን በማለታችሁ ዛሬ ለተቀበሉ፣ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ዛሬ በሮያል እዚህ በሚቀረው እሳት በሚቃጠለው ሰማይ ምድር ሲጠቀለል አብሮ በሚቃጠለው መዝገብ ላይ አይደለም የተጻፋችሁት፣ በዘለዓለም መዝገብ ላይ በክርስቶስ ሕይወት ውስጥ ታተማችሁ። መንፈስ ቅዱስ አተመው። ዛሬ በሰማይ ዘንድ እርሱ ስለ እናንተ የሞተው ኢየሱስ ክርስቶስ በደስታ፣ መላእክቶች በደስታ፣ እኔ በደስታ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ወንድም አገኘሁኝ። እስከ መንግስተ ሰማያት አብረን የምንሄድ፣ እስከ መንግስተ ሰማያት አብረን የምንገናኝ አንዲት እህት፣ ዛሬ አንድ እህትና ወንድም አገኛችሁ ወገኖቼ። Congratulation, welcome በሏቸው እስቲ። እህት እኮ ነው ወንድም፣ በክርስቶስ ደም ያገኛችሁት ማለት ነው። የማይጠፋው ከማይጠፋው ዘር የተወለዱ ዛሬ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከዚህ በላይ ምን ፈልጋለሁ? ከዚህ በላይ ምንም ደስታ የለኝም። እኔ ከዚህ በላይ ምንም የምለው የለም። እስቲ congratulation ብርቱካንዬ፣ congratulation እህቴ። ዛሬ ትልቅ ውሳኔ ነው የወሰንሽው። ዛሬ ትልቅ ነገር ነው ያደረግሽው በህይወትሽ ላይ። ሃሌሉያ! የዘላለም አባቴና አምላኬ እግዚአብሔር ሆይ፣ በምትሄድበት መንገድ የምመራህ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ ዛሬ ወንድሜንና ይችን እህቴን እግዚአብሔር ሆይ መንገዳቸውን እንድትመራ እንድታስተምራቸው በጌታ በኢየሱስ ክርስቶስም ለአንተ አደራ አሳልፌ ሰጠው። መወሰናቸውን፣ መከተላቸውን፣ ማመናቸውን የሚቃወም ክፉ በጌታ በኢየሱስ ክርስቶስ ስም ዓይኑ የታወረ ይሁን። የእነሱን ነገር እግዚአብሔር ሆይ በደም ሸፈንኩኝ። አቤቱ እግዚአብሔር ሆይ የቃልህ እውቀት ይብራላቸው። በህልም በራእይ እንድታስተምራቸው በኢየሱስ ስም ጸለይኩኝ። አቤቱ እግዚአብሔር ሆይ ለአንተ አደራ አሳልፌ ሰጠው። ዛሬ በእውነት መለቀቅና መልቀቅ ስለሆነ ዛሬ ከክፉ እጅ እግዚአብሔር እነዚህን ስላስለቀቅካቸው በጌታ በኢየሱስ ስም ክብር ለአንተ ሰጣለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። Congratulation እህቴ ብርቱካን። ደህንነት መማር ከፈለግሽ Contact አድርጊኝ፣ ስልክሽን በ inbox ላኪልኝ። Church የመሄድ access ካለሽ ባለሽበት ስፍራ ላይ ሄደሽ የእግዚአብሔርን ቃል ደህንነት ተማሪ። ወንድሜም እንደዛ ካሳሁን፣ ጌታ ዘመንህን አብዝቶ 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 ይባርክ። ተባረኩልኝ ወገኖቼ። ከዚህ በላይ ምን ያስደስታል? ለዚህ ነው መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የስራው ባለቤት እግዚአብሔር ሰራተኛን ይፈልጋል። ወንጌልን የሚሰብክለት፣ ወንጌል የሚናገርለት። ሰዎች የእግዚአብሔር ቃል ሳልተነገራቸው፣ ወንጌል ካልተሰበከ እንዴት አድርገው ይሰማሉ? ካልሰሙ ደግሞ እንዴት አድርገው ያምናሉ? ወገኖቼ ዛሬ እግዚአብሔርን በስራ ላይ ነው። ዛሬ የመዘግየቱ ሚስጥር በምድር ላይ ብዙ በጎች አሉ። ስለዚህ ወገኖቼ ለዚህ ስራ እንነሳ። በተቻለን አቅም ወንጌልን ለማድረስ ታጥቀን እንነሳ። Welcome በሏቸው። ኢየሱስ ክርስቶስ ጌታ ነው። እስቲ እናምልክ እግዚአብሔርን። ሰይ ሃሌሉያ። ሰይ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ ከዚህ በላይ ምንም የሚያስደስተኝ ነገር የለም። በቃ ሰይ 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 አምልኩት ይሄን ንጉሥ። ዛሬ መዳን ሆኗል። ሰይ በእግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። ሰይ ሃሌሉያ። አምልኩት ይሄንን ጌታ። ሰይ
እኔ እንደው ልማዴ ነው ሳይነጋ መዘመር። እኔ እንደው ልማድ አለኝ ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመረ። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበረ። ድሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መጥተህማ አላሳንስህ። ወትሮም